الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الرحيم. والحمد لله وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين، أما بعد، فنشكر أخانا شمس بن مزمل على هذه القصيدة المشجعة لإخوانه. ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ثم ወንድማችን ሸምስ ሁላችሁም የምታውቁት ነው። وهو شاعر من شعراء إخواننا أهل السنة، نسأل الله سبحانه وتعالى أن يثبتنا وإياه. ገጣሚ ከሆኑ ወንድሞች من المجيدين نحسبه كذلك والله حسيبه። ለእንግዶች ነበር ያዘጋጀው። እንግዶቹ ይመስለኛል ትላንትና ተሳፈሩ። ኢንሻአላህ መልእክቱ ደርሷቸዋል። ወሀከዛ ወንድሞችን እዚህ ያሉ ወንድሞችን ትጋት ላይ ትጋትን እንዲጨምሩ አጅራቸውን ከአላህ ስብሓንሁ ወተዓላ እሕትሳብ እንዲያደርጉ መካሪ የሆነች ግጥም ናት። እኔንም ይኸው ንግግሩ ወዳላሰብኩት መውዱዕ ሳብ እያደረገኝ ልላችሁ የፈለግኩት ሌላ ነበር። ነገር ግን እሱ የቀሰቀሰው መውዱዕ ሙሂም ስለሆነ ነቢያችንም ሰለላሁ ዐለይሂ ወሰለም ዳዕዋቸውን በሚያስፋፉበት ጊዜ ይኸው ነው መጀመሪያ የጀመሩበት ጉዳይ። አዕኒ ከሂጅራ በኋላ መዲና ሄደው ሌላ ዳዕዋ አላደረጉም። ሄደው ያረፉት ፊ በኒ ዐምር እብን ዐውፍ የተባሉ ፊ አዓሊ መዲና የመዲናው ከፍተኛው አካል ላይ እዛ ሄደው ነቢያችን ሰለላሁ ዐለይሂ ወሰለም አረፉ ለ14 ቀን ያህል። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በኒ ነጃርን ምን አልአንሳር አስጠሯቸው። قال البراء بن عازب رضي الله تعالى عنه قال اجتمعت الأنصار متقلدي سيوفهم ሰይፋቸውን የታጠቁ ሲሆኑ ተሰብስበው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ። የዛኔ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሏቸው? ثامنوني بني النجار፣ ثامنوني يا بني النجار حائطكم አሉ። እናንተ የነጃር ልጆች ሆይ አንሳሮችን ማለታቸው ነው። ይህን መዝራዓችሁን በአጥሩ መልስ ያለውን ዋጋው ምን ያህል እንደሚያወጣ ንገሩኝ፣ ለግዛችሁና መስጅድን እንስራ አሉ። በኒ ነጃሮች የአንሳሮች ምን አሉ? ቃሉ ላ ያ ረሱለላህ ኢና ላ ነጥሉቡ ተመነሁ ኢላ ሚነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ዋጋው ምን ያህል እንደሆነ ንገሩኝ ሲሉ አንሳሮች ምን በኒ ነጃር ምን አሉ? ቃሉ ላ እኛ ዋጋውን ምንፈልገው ከአላህ ስብሓነሁ ወተዓላ ነው አሉ። ይህንን መሬት አንተ የፈለግከውን ውሰደው፣ የአላህን ቤት ገንባበት አሉ። ነቢያችንም ሰለላሁ ዐለይሂ ወሰለም ደስ አላቸው። እዛ ቦታ ላይ የሙሽሪኮች ቀብር ነበረ። ቃለ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ቃለ ኑቢሸት ልቁቡር ቀብሩን እንዳለ ሰብስበው አውጥተው ወደ ሌላ ቦታ አደረጉት። የቆየ ቀብር ነበረ። የሙሽሪኮች ጃሂልያ ዘመን ላይ ሞቶ ሙሽሪኮች ቀብር፣ ያንን አውጥተው ጣሉታል። ሌላ ቦታ ወሰዱትና ነቢያችን ሰለላሁ ዐለይሂ ወሰለም ያንን ቦታ ቀበሩት። ያንን ቦታ መስጅድ ሰሩበት ማለት ነው። ቃለ አራዊ ካነ ናሱ የሕሚሉነ ለቢነተን ለቢነ፣ ሰዎች አንዳንድ ብሎኬት እየተሸከሙ ያቀርቡ ነበረ ያንን ቦታ ለመስራት። ወካነ ዐማር ረዲየላሁ ተዓላ አንሁ ካነ የሕሚሉ ለቢነተይን ለቢነተይን፣ ሁለት ሁለት ብሎኬቶችን ተሸክሞ ያቀርብ ነበረ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ወይሐ ዐማር ተቅቱልሁ ልፊአ ልባጊያ፣ ተቅቱልሁ ልፊአ አልባጊያ፣ ወዮለት ለአማር አሉ። እነዛ ድንበር አላፊ የሆኑ ሰዎች ይገሉታል። ያዕኒ ዐማር ብን ያስር ረዲየላሁ ተዓላ አንሁ ሸሂድ እንደሆነው እንደሚሞት ነቢያችን ሰለላሁ ዐለይሂ ወሰለም ነግረውታል። ፊ ሀዘ ልሐዲስ አው ፊ ገይሪሂ። ጠይብ ኢኽዋኒ ፊላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸውን መገንባት የጀመሩት፣ ያዕኒ ዳዕዋቸውን መገንባት የጀመሩት የአላህ ስብሓነሁ ወተዓላን ቤት መዲናን፣ የመዲናውን መስጅድ ያንን በመገንባት ነበረ። መስጅድን መገንባት በጣም አስፈላጊ የሆነ፣ ሙሂም የሆነ፣ በል ምን አህም ልሙሂማት የሆነ ጉዳይ ነው። በጣም አስፈላጊ ከሆኑ፣ መሰረታዊ ከሆኑ ነገሮች ውስጥ ዋነኛው ነው። ከዛ በኋላ ሰዎች ጀማዓ ሆነው ይሰበሰባሉ። ሰላትን ለመስገድ ለጅሙዓ ይሰበሰባሉ። የዛኔ የተፈለገውን መልእክት ማስተላለፍ ይቻላል። የሙስሊሞች አንድነት የሚጠናከረው መስጅድ ሲኖር ነው። መስጅድ ላይ ወንድም ወንድሙን ተፈቁድ ማድረግ ይችላል። አማ ሁሉም ሰጋጅ የሚሰግደው ቤቱ ከሆነ ወንድሙ ሲታመም፣ ሲጠማ፣ ሲራብ፣ ሲጠማ፣ ሲቸገር ላሁዋ ወላ እንደዚሁም ደግሞ ቤተሰቦቹም ሆነ እሱ ሲቸገሩ የሚረዳለት አይኖርም፣ የሚያውቅለት አይኖርም። ነገር ግን ምእመናቶች ወደ መስጂድ ያኒ ሽሁድ የሚያደርጉ ከሆነ፣ የሚመጡና አምስት ወቅት ሰላትን መስጅድን የሚሰግዱ፣ መስጅድ ላይ የሚሰግዱ ከሆነ የሚቀረው ሰው፣ የአምስት ወቅት ሰላቶችን ያልመጣ ሰው ምን ሆኖ ነው ተብሎ ይጠየቃል። ችግሩ ይታወቅለታል። ሰዎች ሄደው ይዘይሩታል። ለምንድን ነው ያልመጣኸው? ፈጅር አላየነህ፣ ዙሁር አላየነህ፣ ዓስር አልመጣህ። ከዓስር በኋላ ምናልባት ሄደው ይዘይሩትና ታሞ ከሆነ ህመሙን፣ ሌላም ችግሮች ካሉበት ይካፈሉታል። ችግሩን ይካፈሉለታል። አይዞህ ይሉታል። ከጎኑ ይቆማሉ። ሙሻወራም ሲኖራቸው በሰላት መስጅድ ውስጥ መሰብሰባቸው አንድ ላይ ያን ነገር ለማብሰልሰል ወይም ደግሞ ለመመካከር ሁላ ያግዛቸዋል። ስለዚህ ቤትን የአላህ ስብሓነሁ ወተዓላን ቤትን መገንባት ወሁወ ሙሂሙን ጅዳ በል ዋጅቡን ዐለል ቃድር፣ የአላህ ቤትን መገንባት ግዴታ ይሆናል የቻለ አቅሞ የቻለው አካል ላይ ማለት ነው። ምክንያቱም አንድ አካባቢ መስጅድ ከሌለ እዛ አካባቢ ላይ መስጅድ መኖሩ ግዴታ ይኖራል። ثم اعلموا መሳጅዶችን የሚገነቡ ሰዎች ሙእሚኖች ናቸው፣ ሙስሊሞች ናቸው። ሌላ አካል የአላህ ስብሓነሁ ወተዓላን ቤት አያሳምርም የአላህ ስብሓነሁ ወተዓላን ፊት ፈልጎ፣ አማ ሪያእ ፈልጎ ወይም ደግሞ የሆነች መስጅድን በማቆም ከዛች በስተጀርባ የሚያገኘው ብዙ ጥቅም ኖሮ የአላህ ስብሓነሁ ወተዓላን ፊት ሳይፈልግ አንድ ሰው ቤትን የአላህን ቤት ሊገነባ ይችላል። ነገር ግን የአላህ ስብሓነሁ ወተዓላን ፊት ፈልጎ አላህ ስብሓነሁ ወተዓላ በጀነት ለእኔም ቤት ይገነባልኛል ብሎ ያመነ ሙእሚን ብቻ ነው የአላህ ስብሓነሁ ወተዓላን ቤት የሚገነባው ማለት ነው። ቃል አላሁ ዐዘ ወጀል ኢነማ የእሙሩ መሳጅድ አላህ መን አመነ ቢላህ ወልየውም ልአኺር ወአቃመ الصلاة ወአተ الዘካة ወለም የኽሸ ኢለላህ ፈዐሳ ኡላኢከ አን የኩኑ ሚነል ሙህተዲን። ሂዳያን አያገኝም ኢላ ሙእሚን ቢሆን እንጂ። አላህ ስብሓነሁ ወተዓላ ምን አለ በዚህ የቁርአን አንቀጽ ላይ? ኢነማ የእሙሩ መሳጅድ አላህ፣ የአላህ ስብሓነሁ ወተዓላን መስጅድን አይገነባም አያሳምርም ኢላ መን ምን ቢሆን እንጂ መን አመነ ቢላህ፣ በአላህ ስብሓነሁ ወተዓላ አንድነት ያመነ ቢሆን እንጂ፣ ወልየውም ልአኺር፣ ነገ ቀበር ላይ ይህንን መስራቴ ያገለግለኛል ይጠቅመኛል ብሎ በየውመል ቂያማ በዛ በመጨረሻው ቀን አማኝ የሆነ ቢሆን እንጂ። መን አመነ ቢላህ ወልየውም ልአኺር ወአቃመ ሰላ፣ ሰላትን የሰገደ፣ ወአተ ዘካ፣ እንደዚሁም ምጽዋትን የሰጠ፣ ለአላህ ስብሓነሁ ወተዓላ ብሎ ምጽዋትን የሰጠ፣ ዋጅብ የሆነበትን ዘካን የሰጠ፣ ወለም የኽሸ ኢለላህ፣ ከአላህ ውጭ ሌላ አካል ማንንም ያልፈራ ነው አለ። ፈዐሳ ኡላኢከ አን የኩኑ ሚነል ሙህተዲን። አላህ ስብሓነሁ ወተዓላ ከሱ ደማን በሆነ ከሱ ዋስትና ያለውን ሂዳያ እንደሚያገኝ አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ገልጸዋል። ሌላው ደግሞ አንዳንድ አካሎች ምን ሊሉ ይችላሉ? እኔ ሙሉ የሆነ መስጅድን ካልገነባሁ በስተቀር ምን ላረግ አልችልም፣ ልገነባ አልፈለገም፣ ሙሉውን ለእኔ ይልቀቁልኝ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህ አስተሳሰብ ትክክል አይደለም። ያኔ ምን ቢሆንም ይህ መልካም የሆነ ተግባር ቢሆንም እኔ ሙሉ ካልገነባው እዚህ መስጅድ ላይ እጄን አላስገባም ማለቱ ተገቢ አይደለም። ምናልባት የነየታው እሱ ሙሉውን ሊያደርግ ከሆነ፣ ሌሎች ሰዎች ደግሞ ቀድመው የጀመሩት ከሆነ ይጨርሰው፣ ያስፋፋው፣ መድረሳ ካለ ይገንባ፣ የሴቶች መስጅድ ካለ ይገንባ። ብዙ ወጪዎች ይኖራሉ። ያንን ማድረጉ ራሱ የአላህ ስብሓነሁ ወተዓላን ቤት እንደገነባ ይቆጠርለታል። لقول النبي صلى الله عليه وعلى آله وسلم من بنى لله بيتا كمفحص قطاه بنى الله له بيتا في الجنة። ተመልከቱ ይህንን ትልቅ የሆነ አጅር። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን በና ሊላሂ በይታ፣ ለአላህ ስብሓነሁ ወተዓላ ቤትን የገነባለት። አልሙራድ አላህ ስብሓነሁ ወተዓላ ከኛ ቤቶች የተብቃቃ ነው። ነገር ግን የተፈለገው ለአላህ ስብሓነሁ ወተዓላ ብሎ ለምእመናቶች መስጅድን የገነባ፣ በይተን አይ በይትን ካን፣ ትልቅ ይሁን ትንሽ፣ ነኪራ ፊ ስያቂ አሸርጥ የዑም፣ ጠቅላል ሁሉንም አጠቃሎ የሚይዝ ነገር ነው። አንድ ቤትን የገነባ ትልቅ መስጅድ ነው ትንሽ ነው፣ ይሄ ነገር بغض النظر عن هذا፣ ይህንን ሳንመለከት ትልቅ ይሁን ትንሽ ቤትን የገነባ አለ አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ከመፍሐስ ቀጣ፣ ልክ የወፍ ጎጆ ምታክል፣ የወፍ ጎጆ ምታክል ቤት መስጅድን ለአላህ ስብሓነሁ ወተዓላ ብሎ የገነባ፣ ሳያሳንሰው እኔ ሙሉ ካልሆነ አልሰራም ሳይል የተጀመረ የሚጨርስ፣ ከአዲስ የሚጀምር፣ ድሮ የተገነባ የሚያስፋፋ ወይም ያድሰው ሁሉም እዚህ ውስጥ ይገባል። መን በና ሊላሂ በይተን ከመፍሐስ ቀጣ፣ ልክ እንደ ወፍ ጎጆ ያንን እንኳን የሚያክል ቤትን የገነባ አሉ ነቢያችን ሰለላሁ ዐለይሂ ወሰለም በነ ላሁ ለሁ በይተን ፊል ጀና፣ አላህ ስብሓነሁ ወተዓላ ለሱ ጀነት ላይ ቤትን ይገነባለታል። ምን አይነት ቤት? አላሁ ከሪም ወላሁ አክረም፣ ሰፊ የሆነ ቤት። አላህ አንድ ሰው ትንሽዬ መስጅድ 1 ሜትር በ1 ሜትር ወይም ደግሞ 5 በ5 ቢገነባ አላህ ያንን ያደርግለታል ማለት አይደለም። አልሐሰነቱ ቢዐሽሪ አምሳሊሃ፣ አንድ መልካም ስራን ስትሰራ አላህ ስብሓነሁ ወተዓላ አሽር መነሻው 10 የሆነ ሐሰናት ነው የሚጽፍልህ። 10 ሐሰናት ይህ መነሻው ነው። መጨረሻውስ ኢላ 700 ضዕፍን ወኢላ አድዓፍን ከሲራ፣ 700ና ከዛ በላይ የሆነ አጅርን ያገኛል ሰውየው እንደ ንያው። ስለዚህ አታሳንስ ድንጋይ መሸከምን፣ ጠጠር ማጓጓዝን፣ ሲሚንቶ ማቅረብን፣ አሻዋ ማፈስን አታሳንሰው። ሰዎች አንተ በንያ በስራ ባደረግከው ልክ አይደለ አላህ ስብሓነሁ ወተዓላ እጥፍ አድርጎ ይመነዳሃል። ወነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? አላሁመ ለውላ አላሁ መህተደይና ወላ ተሰደቅና ወላ ሰለይና ወአንዚለን ሰኪነተን ዐለይና ወተብት አልአቅዳመ ኢላ ቀይና إن العلا قد بغوا علينا فإذا أبوا فتنة فإذا أرادوا فتنة أبينا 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 ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ስራ በሚሰሩበት ሰዓት ሰሓባዎችንም ለማንሸጥ እንደዚሁም ደግሞ ስራውም እንዲሄድላቸው ይህንን ረጀዝ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ስራን ይሰሩ ነበር። ይህም ከሱና ነው። ይህንንም እያላችሁ ነሻጥን እያመጣችሁ በርቱ፣ ተበራቱ። ወልአጅሩ ዒንደ ላሂ ጀለ ወዐላ መን በና ሊላሂ በይተን በና ላሁ ለሁ በይተን ፊል ጀና ሙተፈቁን ዐለይህ ምን ሐዲስ ዑስማን ብን ዓፋን ረዲየላሁ ተዓላ አንሁ። ታላቁ ሰሓቢ ዑስማን ብን ዓፋን ረዲየላሁ ተዓላ አንሁ በዘገቡት ሐዲስ ላይ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን በና ሊላሂ በይታ፣ ለአላህ ስብሓነሁ ወተዓላ ቤትን የገነባለት አሉ። በና ላሁ ለሁ በይተን ፊል ጀና፣ አላህ ስብሓነሁ ወተዓላ ለሱ ቤትን ጀነት ላይ ይገነባለታል ይላሉ። ወላሂ ሱመ ወላህ ሀኒአን ችሎ ሙሉ በሙሉ ቤትን ለአላህ ስብሓነሁ ወተዓላ ቤትን መስጅድን የሚገነባ፣ ያልቻለስ በሚችለው የገነባ ለሱም ቤት ይገነባለታል። መን በና ሊላሂ በይታ፣ በቻለው ልክ በቻለው አቅም። ነቢያችን ሰለላሁ ዐለይሂ ወሰለም የወፍ ጎጆ ታክል ነው ያሉት። የወፍ ጎጆ ምታክል ቤት ነው ያሉት። አንተ የወፍ ጎጆ ሳይሆን ብዙሃኑ ሙስሊም ሊሰግድበት የሚችል ቤት ነው እየገነባ እያቆምክ ያለኸው። ሰዋእን ካነ መስጅድ አው ካነ ሙልሐቀን ልልመስጅድ፣ ያ ነገር መስጅድም ቢሆን ከመስጅድም ጋር ተያያዥነት ያለው ጉዳይ ቢሆን ያም ከቤቱ ከአላህ ስብሓነሁ ወተዓላ ቤት ጋር ይያያዛል ማለት ነው። ኢኽዋን ፊላህ፣ ይህ በሕይወታችን ልናስገኘው የሚገባ በሕይወታችን ልንሰራው እንደዚሁም ደግሞ ይቺኑ አጋጣሚ ልንጠብቃት የሚገባው የሆነ ትልቅ የሆነ አጋጣሚ ነው። ኸይርን መስራት ምናልባትም ከዚህ በኋላ ላትወፈቅ ወይም ደግሞ ላይመችህ ይችላል። ስለዚህ ባለህ በዚችው አጋጣሚ ወደ ኸይር ነገር መሯሯጥህ ላንተ ትልቅ የሆነ ነገር ነው። ጃአ ሰሓባ ኢለ ነቢይ ሰለላሁ ዐለይሂ ወሰለም በል አልአንሳር፣ አንሳሮች ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጡና ምን አሏቸው? ቃለ አነስ ብን ማሊክ ረዲየላሁ ተዓላ አንሁ እጅተመዐት አልአንሳር፣ አንሳሮች ተሰበሰቡና ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጡ ይላል አነስ ብን ማሊክ ረዲየላሁ ተዓላ አንሁ። ቃለ ቢጀማዓትህም፣ ሁሉም ተሰብስበው መጡ። ብዙ ሆነው ተሰብስበው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጡ ይላል። ከዛስ ቃለ ለማ ረአሁም ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ሲያዩዋቸው ምን አሉ? አህለን ወመርሐበን ቢልአንሳር አሉ። አህለን አርሕቡ እንደምንለው ማለት ነው። አንሳሮችን ነቢያችን ሰለላሁ ዐለይሂ ወሰለም አህለን ወመርሐበን ብለው አስደስተው ተቀበሏቸው። ማ ጃአ ቢኩም ልየውም ኢላ ሓጃ ወላ አስአሉ ረቢ ልየውም ሸይአን ኢላ አጣኒህ ወላ ተስአሉነ ልየውመ ሸይአን ኢላ አዕጣኩሙህ ብለው አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። አህለን ወመርሐበን ቢልአንሳር፣ ዛሬ የሆነ ሓጃ እንጂ አላመጣችሁም እኔ ዘንድ። ትልቁ ትንሹ ሁሉም ተሰብስቦ የመጣው ለሆነ ነገር ቢሆን እንጂ ለሌላ ነገር ጉዳይ ቢሆን እንጂ አላመጣችሁም አሉ። ሰሓባዎቹ ምን አሉ? ኢያ ረሱለላህ፣ አዎን ያ ረሱለላህ፣ አላህ መልእክተኛ ሆይ አሉ። ነቢያችንም ሰለላሁ ዐለይሂ ወሰለም ይህንን በሰሙ ጊዜ ደስ አላቸውና ምን አሉ? ዛሬ አሉ የሆነ ነገር ጌታዬን አልጠይቀውም ያን ነገር ቢሰጠኝ እንጂ። እናንተም ዛሬ ሓጃ ኑሯችሁ ጉዳያችሁን ብትጠይቁና ያ ሓጃችሁ ቢሞላላችሁ እንጂ ጉዳያችሁ ቢሳካ እንጂ ብለው አሏቸው። አነስ ብን ማሊክ ረዲየላሁ ተዓላ አንሁ ምን አሉ? ቃለ ፈነظረ ባዕዱሁም ኢላ ባዕድ፣ ከፊሉ ወደ ከፊሉ ተመለከቱ አሉ። እነማን ናቸው? አንሳሮች ተሰብስበው የመጡት ለሓጃ ነበር። ያንንም ሓጃ ሐዲሱ ላይ ተጠቅሷል። እኔ ረስቸው ነው መለስ ልበል። ቃሉ ኢላ መታ ነንዚዑ ሚን ሃዚህ ልአባር ፈልነእቲ ረሱል ላህ ሰለላሁ ዐለይሂ ወሰለም ፈልየድዑ ላህ ለና አን ዩፈጅረ ለና ሚን ሃዚህ ልጅባል ዑዩና። ወደ ነቢያችን ሰለላሁ ዐለይሂ ወሰለም የመጡበት ጉዳይ ምንድን ነበረ? እስከ መቼ ነው ከብዕር ላይ ወይም ደግሞ ከኩሬ ላይ ውሃን እያወጣን ለራሳችን ምንጠጣው፣ ከብቶቻችንም እናጠጣው፣ ማሳዎቻችንም እናጠጣው እስከ መቼ ነው? ደከመን ሰለቸን አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እንምጣና ምን እንበላቸው? ከነዚህ ተራሮች ምንድን ዑዩኖችን ምንጮችን እንዲያፈልቅልን አላህ ስብሓነሁ ወተዓላ እንዲያፈልቅልን ዱዓ እንዲያደርጉልን እንጠይቃቸው ብለው ነበረ የመጡት። ነቢያችንም ሰለላሁ ዐለይሂ ወሰለም ቅድም እንደሰማችሁት ያላቸውን ነገር ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያሏቸው ዛሬ የመጣችሁበት ጉዳይ ይሟላል ፈአብሽሩ ብለው አሏቸው ማለት ነው። የዛኔ ሰሓባዎች አንሳሮችም እርስ በራሳቸው ተያዩ ይላል። አንደኛው ሌላኛውን ከፊሉ ከፊሉን ተመለከተ ይላል አነስ ብን ማሊክ ረዲየላሁ ተዓላ አንሁ። ከዛስ ምን አሉ? ቃለ ባዕዱሁም ሊባዕድ አዱንያ ቱሪዱን፣ ዱንያ ነው የምትፈልጉት አሉ። ሱብሓነላህ ተቀየረ። ሐሳባቸውን በሙሉ ሙሉ በሙሉ ቀየሩት። ቃል ፈጥሉቡ ምን ረሱልላህ አን የድዑ ላህ ለኩም፣ ዱንያ ነው የምትፈልጉት አሉ። እቺን አጋጣሚ አግኝተን አሁን ከዚህ ተራራ ላይ ምንጮችን እንዲያፈልቅልን እንጠይቅ፣ ይህ ነገር የሚሆን አይደለም አሉ። ፈጥልቡ ምን ረሱልላህ ሰለላሁ ዐለይሂ ወሰለም አን የድዑ ላህ ለኩም ፈየግፊር ላህ ለኩም፣ አላህ ስብሓነሁ ወተዓላ ወንጀላችሁን እንዲምርላችሁ ለነቢያችን ሰለላሁ ዐለይሂ ወሰለም ጠይቋቸውና ዱዓ ያድርጉልን አሉ። ይህንኑ ጠየቁ። እዛው ተስማሙ፣ እዛው ተስማሙ። በእይታና በንግግር እዛው ተስማምተው ቃሉ ያ ረሱለላህ ኡድዑ ላህ ለና አን የግፊረ ለና። አጋጣሚ ትልቅ የሆነች አጋጣሚ ናት፣ ያችን መጠቀም አለብን አሉ። ስለዚህ አንተም ይህ ወጣትነት ለአንተ ትልቅ የሆነ አጋጣሚ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ይህ ክፍተት ደግሞ ለአንተ ትልቅ የሆነ አጋጣሚ ነው። ስራ፣ አትድከም። ወላህ ኢኽላስ ካለህ ያ ነገር ላንተው ነው። እንደ ሰራህም ለማንም አትናገር ኢላ የተመለከተ ሰው ቢሆን እንጂ። በል እንደውም እሱንም አደራ በለው፣ እኔ ከእናንተ እንደ ሰራሁ አትናገር በለው። ብሞትም በህይወትም ብኖር ስራዬ ለአላህ ስብሓነሁ ወተዓላ ነው፣ እዛ አገኘዋለሁ ብለህ በል። ዛሬ የምትመለከቱት ይህ መስጅድ ይህ መርከዝ ምንም ላይናችን ያነሰ መስሎ ቢታየን ነገ ፍሬውን ታዩታላችሁ ብኢዝኒላህ ጀለ ወዐላ። ከቦታ ጥበት ያለው መሬት በሙሉ ተሰርቶበት እልም ያለ ትልቅ የሆነ መርክዝ ሆኖ ብኢዝኒላህ ጀለ ወዐላ የሙእሚኖች ማረፊያ ሆኖ እናየዋለን። የዛኔ ያ ለይተኒ ከዚህ የበለጠ በሰራው፣ ያ ለይተኒ ምና ምን አለበት ሌት ተቀን በሰራሁና ይህ ሁላ ኸልቅ ሲሰግድበት ይህ ሁላ አጅር እንዳገኝ ብለህ ምትመኝበትና ምትቆጭበት ቀን ይመጣል። ወደ አንሳሮች እንመለስ። አንሳሮች ይህን አጋጣሚ ተጠቅመዋልና እኛ የምንጠቀምበት በሚል ነው እያመላከትኩ ያለሁት። እኽዋን ፊላህ አንሳሮች ምን አሉ በዛን ሰዓት? ቃሉ ያ ረሱላላህ ኡድዑ ላህ ለና አን የግፊረ ለና፣ ጌታህን ለመንለን እንዲምረን ወንጀላችን እንዲማር ብለዋል። ነቢያችንም ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ምን አሉ? አላሁመ እግፊር ልልአንሳር ወሊአብናኢ ልአንሳር ወሊአብናኢ አብናኢ ልአንሳር። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ጌታዬ ሆይ አንሳሮችን ይቅር በላቸውን፣ ልጆቻቸውንም የልጆቻቸውንም ልጆች ማርላቸው አሉ። አላሁ አክበር።
አንሳሮች ከዚህም የበለጠ ብልጠት ነበራቸው። እዛው ያሰቡት ከአላህ ስብሓንሁ ወተዓላ የሆነ ተውፊቅ እዛው ገጥሟቸው ነበር። ምን አሉ? ቃሉ ያ ረሱለላህ ወአብናኡና ሚን ገይሪና። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደረጉት ለማን ነው? ለአንሳሮች። አንሳሮች ደግሞ ከሌላም ከአንሳር ውጭ ካሉ ጎሳዎች የወለዷቸው ልጆች አሏቸው፣ አግብተው የወለዷቸው። እንደዚሁም ደግሞ ሰራያዎች ነበሯቸው፣ ከባሪያዎችም የወለዷቸው ልጆች ይኖሯቸዋል። ይቺን አጋጣሚ መጠቀም ፈለጉ። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓውን ያደረጉት ውስን ለሆነ አካል ነበር። አንሳሮችም እቺኑ አጋጣሚ ተጠቅመው ምን አሉ? ወአብናኡና ምን ገይሪና፣ የአላህ መልእክተኛ ሆይ ከሌላም አካል የሆኑ ልጆች አሉን፣ እነሱንስ አሉ። ቃለ ነቢ ሰለላሁ ዐለይሂ ወሰለም ወአብናኡ ልአንሳር፣ ከሌላውም አካል የሆነ የአንሳር ልጆችን ጌታዬ ሆይ ማራቸው አሉ። አንሳሮች ከዚህም የበለጠ ፍላጎት፣ ጠማዕ፣ ክጃሎት ጨመረባቸው። ምን አሉ? ወመዋሊና ያ ረሱለላህ፣ የአላህ መልእክተኛ ሆይ እቺን አጋጣሚ መጠቀም እንፈልጋለን የሚሉ ይመስላሉ። ቃሉ ያ ረሱለላህ ወመዋሊና ያ ረሱለላህ፣ ባሪያዎቻችንስ እጃችን ስር ያሉ በእጃችን ያሉ ባሪያዎቻችንስ ያመኑት ማለታቸው ነው። ቃለ ነቢይ ሰለላሁ ዐለይሂ ወሰለም ወመዋሊ ልአንሳር። አላሁ አክበር። መጠቀም ያለባቸውን ነገር በሙሉ ተጠቅመው ወጡ። ፈካነ አልጂሉ ሰላሳ አልቁሩኑ ሰላሳ አልሙፈደለ ሚንሁም፣ እነዛ ታላቅ የሆኑ ወርቃማ ዘመን በመባል የሚታወቁት ሶስት ክፍለ ዘመናቶች በአንሳሮች ሰበብ የተገኙ ትልቅ የሆኑ ክፍለ ዘመናቶች ነበሩ። ቃለ ነቢይ ሰለላሁ ዐለይሂ ወሰለም ኸይሩል ቁሩኒ ቀርኒ ሱመ አለዚነ የሉነሁም ሱመ አለዚነ የሉነሁም። ተመልከቱ፣ አንሳሮች ለራሳቸው ለልጆቻቸው እንደዚሁም ደግሞ ለልጆቻቸው ልጆች ሐታ ለባሮቻቸው ሁላ ትልቅ የሆነ እድልን አስገኝተው አለፉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በላጭ የሆነው ዘመን እኛ ያለን እኔ ያለሁበት ዘመን ነው አሉ። ኸይሩል ቁሩኒ ቀርኒ፣ በላጭ የሆነው ክፍለ ዘመን እኔ ያለሁበት ነው አሉ። ማን ያለበት? ሰሓባዎች ረሱሉላህ ሰለላሁ ዐለይሂ ወሰለም የነበሩበት ዘመን። ሱመ አለዚነ የሉነሁም የልጆቻቸው ክፍለ ዘመን፣ ሱመ አለዚነ የሉነሁም የልጆቻቸው ልጆች ክፍለ ዘመን። ተመልከቱ አንሳሮች የተጠቀሙት አጋጣሚ። አንተም አዩሃ አልአኽ ፊላህ አጋጣሚዎችን ተጠቀም፣ ጤንነትን ተጠቀም፣ ህመም ሳይመጣብህ በፊት፣ ሀብትም ተጠቀምበት፣ ድህነት ሳይመጣ በፊት፣ ክፍተት ወቅት ክፍት የሆኑ ወቅቶችን ተጠቀምባቸው፣ ጭንቅንቅ ሳይመጣብህ በፊት፣ ኃላፊነት ሳይመጣብህ በፊት። እንደዚሁም ደግሞ ወጣትነትን ተጠቀምበት እርጅና ሳይመጣ በፊት፣ ህይወትን ተጠቀምበት፣ ሞት ሳይመጣ በፊት። እቺ አጋጣሚ ናት፣ ተጠቀምባት። አካልህን አድክመው ነገ ረፍት ለማግኘት ዛሬ ድከም፣ ነገ ታርፋለህ። ስለዚህ እንዲህ ያሉ አጋጣሚዎችን መጠቀም መልካም የሆኑ ነገሮች ናቸው። ጃአ አተር عن النبي صلى الله عليه وسلم ولم يثبت عنه፣ ከነቢያችን ሰለላሁ ዐለይሂ ወሰለም አይተብትም። አንዳንድ ታቢዕዮች ናቸው ረፍ ያደረጉት ወደ ነቢያችን ሰለላሁ ዐለይሂ ወሰለም أنه قال قال ذلك الحكيم ابن عمير ነቢያችን ሰለላሁ ዐለይሂ ወሰለም አሉ ነው የሚለው፣ قال من وجد منكم فرصة فلينتهزه فإنه لا يدري قد يغلق عنه من فتح له باب من الخير، هذا هو نصه، من فتح له باب من الخير فلينتهزه فإنه قد يغلق عنه، فإنه قد يغلق عنه። የሆነ አጋጣሚን ካገኘ፣ የኸይር አጋጣሚን ያገኘ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ይጠቀምበት። ያንን አጋጣሚ ሊያገኘው አይችልም። ያ አጋጣሚ ሊገኝለት አይችልም። ላይገኝለት ይችላልና ያችን አጋጣሚ ካገኘ ይጠቀምበት አሉ። ይመስለኛል እብኑ ዓባስ ረዲየላሁ ተዓላ አንሁ እነዚህንና መሰል የሆኑ አጋጣሚዎችን ወይም ደግሞ ሐዲሶችን በመያዝ ትልቅ የሆኑ አጋጣሚዎችን ይጠቀም ነበረ ረዲየላሁ ተዓላ አንሁ ወአርዳህ። ቅድም ያሳለፍነውን ሐዲስ እግተኒም ኸምሰን ቀብለ ኸምስ ትርጉሙን ነው ያመጣ ነው። ይህንን ሐዲስ ያወራው እብኑ ዓባስ ነው ረዲየላሁ ተዓላ አንሁ። ለዚህም ነው ያገኛትን አጋጣሚ ይጠቀም ነበር። ረዋ ሓኪም ፊ ሙስተድረክህ ምን ሐዲስ እብኑ ዓባስ ረዲየላሁ ተዓላ አንሁ። ታላቁ ዘጋቢ ሓኪም ባወራው ሐዲስ ላይ ከእብኑ ዓባስ ረዲየላሁ ተዓላ አንሁ በሰነዱ ይዞ ምን ይላል? قال ابن عباس رضي الله تعالى عنه قال كان رجل من الأنصار፣ ከአንሳሮች የሆነ ሰው ነበር አለ። فقلت له هلم فلنأتي أصحاب رسول الله صلى الله عليه وسلم፣ የአላህን የመልእክተኛውን ባልደረቦች እንምጣቸውና ምን እንበል፣ ሐዲሶችን እንያዝ። فإنهم اليوم كثير፣ ዛሬ ብዙ ናቸው ታላላቅ ሰሃባዎች ያሉ፣ እነሱ እያሉ ከነሱ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶችን እንቅሰም፣ ከነሱ ዑሉሞችን እንውሰድ፣ እውቀትን እንሰብስብ ብዬ አልኩት ይላል። ፈቃለ አልአንሳሪ ሙሰብጠን ለህ፣ ምን አለው? ቃለ ዐጀበን ለከ እብን ዓባስ፣ በጣም ይገርማል አለ። ቃለ أترى الناس تحتاج إليك وفي الناس من أصحاب رسول الله صلى الله عليه وسلم من فيهم። በጣም ትገርማለህ እብን ዓባስ አለው። እብን ዓባስ ትንሽ ነው፣ የዛኔ ትንሽ ነው፣ ታዳጊ ለጋ የሆነ ወጣት ነበረ። የአንሳሪውም ምን አለው? ሰዎች ወደ አንተ የአንተን ዕልም ፍለጋ የሚመጡ ይመስልሃል? ወደ አንተ የሚመጡ ይመስልሃል? وفي الناس من أصحاب رسول الله صلى الله عليه وسلم من فيهم፣ ሰዎች መካከል የአላህ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ብዙ የሆኑ ሰሓባዎች አሉ። እነዛን ትቶ ሰዎች ወደ አንተ የሚመጡ ይመስልሃልን ብሎ አለኝ አለ። ቃለ ፈተረክቱ ልአንሳሪ ፈአቅበልቱ ዐላ ጠለብ ልዕልም፣ ትቼው አለ ንግግሩን ሁላ ወደ ጎን አድርጌው ምን አደረግኩኝ አለ፣ አቅበልቱ ዐላ ጠለብ ልዕልም አስአሉ አስሓበ ረሱልላህ ሰለላሁ ዐለይሂ ወሰለም፣ እሱን ትቼው የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦችን ሐዲሶችን መፈለግ ያዝኩኝ፣ ባልደረቦቻቸውን መጠየቅ ጀመርኩኝ አለ። ቃለ ፈየብሉጉኒ ዐን ረጁል ምን አስሓቢ ረሱልላህ፣ ከአላህ ባልደረባ ከአላህ መልእክተኛ ባልደረቦች ከአንድኛቸው ሐዲስ ይደርሰኛል አለ። ቃለ ፈአቲ ባበህ ፈአጅደሁ ቃኢላ፣ ወደ ቤቱ መጣለሁኝ፣ በሩ ስደርስ ሳስፈቅድና ስጠይቅ ተኝተዋል ይሉኛል አለ። ቀይሉላ ቀብለ ዙህር ወይም ደግሞ ከዙህር በፊት አረፍ ይሉ ነበረ። ከስራቸው መልስ ለሰላት ነሻጥ ኖሯቸው እንዲቆሙ አረፍ ይሉ ነበር። ሌሊቱም ይቆሙ ስለነበረ ቀይሉላን ይተኙ ነበረ። ከዙሁር በፊት አረፍ ይሉ ነበረ። ስመጣ ተኝተዋል ይሉኛል አለ። ቃለ ፈአተወሰዱ ቡርደቲ ዐላ ባብህ፣ በሩ ላይ የምለብሰውን ጋቢዬን ለብሼ ያን ተንተርሼ ጋደም እላለሁኝ አለ። ፈየእቲ ሪሑ ፈየስፊ ዐለየ ቱራብ፣ ምንድነው ንፋሱ ይመጣና አፈሩን እያነሳ ያለብሰኛል አለ። ፊቱ ላይ ማለት ነው። ሙሉ በሙሉ አፈር በአፈር ያደርገዋል። ከዛ በኋላ ቃለ ፈየኽሩጁ ረጁል፣ ያ ሰሓቢ እሱ ዘንድ ሐዲት አለ ሲባል ወደ እሱ የሄድኩት ሰሓቢ ከእንቅልፉ ሲቆም ይወጣል አለ። ፈየጅዱኒ ዕንደ ባብህ ዐላ ባብህ፣ በሩ ላይ ያገኘኛል አለ። ቃለ ፈየቁሉ የብን ዓባስ አላ በዐተ ኢለይና ረሱለን ፈናእትየክ፣ የብን ዐመ ረሱልላህ፣ የአላህ መልእክተኛ ያጎታቸው ልጅ የሆንከው እብን ዓባስ ሆይ ወደኛ መልእክተኞች ሰውን ልከህ ብታስጠራን እኮ እንመጣ ነበር ይሉኛል አለ። ቃለ አቁል አና አሐቁ አን አቲክ፣ እኔ ነኝ ለመምጣት የተገባሁት ብዬ እለው ነበረ። فآخذ عنه الحديث፣ ሐዲቶችን ከሱ እወስድ ነበር አለ። قال فأتى علي زمان፣ ጊዜያቶች አለፉ። የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች በሙሉ አብዛኞቹ ትልልቆቹ እና አቡበከር፣ ዑመር ትልልቆቹ ሞቱ አለፉ አለ። قال فرآني الرجل، قال بعد مدة فرآني الرجل والناس حولي፣ ያ አንሳሪ ተመለከተኝ፣ እኔ ዘንድ ሰዎች ተሰብስበው እውቀትን ሲቀስሙ፣ እውቀትን ሲወስዱ፣ ተፍሲርን ሲማሩ አያቸው አለ። የዛኔ ምን አለ? قال كان هذا الغلام أعقل مني፣ ይህ ወጣት የዛኔ ከኔ የበለጠ ምን ነበረ? ዘኪ ነበር፣ ዓቅል ነበረው፣ ጭንቅላት ነበረው፣ ማሰብ ይችል ነበረ ብሎ ተጸጸተ አለ። ተመልከቱ። قال الحاكم رحمه الله تعالى፣ ዘጋቢው ሓኪም ኢማም ሓኪም ምን ይላል? هذا الحديث أصل في طلب العلم في طلب الحديث وتوقير المحدث። ይህ ሐዲስ መሰረት ነው አለ። ምንን ለማግኘት? ሐዲስን መፈለግ፣ ዕልምን መሰብሰብ፣ ዕልምን ለመሰብሰብ መሰረት የሆነ ሐዲስ ነው ይላል። እንደዚሁም ደግሞ ዑለማዎችን፣ መሻይኾችን፣ ዱዓቶችን ሁላ ለማክበርና እነሱንም ለእነሱም ቦታ ለመስጠት መሰረት የሆነ ሐዲስ ነው ይላል። إخواني في الله፣ ይህ ሁላ እስትድላል አድርጌ ማምጣት የፈለግኩት ምንድን ነው? ከስራው ባሻገር እናንተ ያላችሁት መልካም የሆነ ስራ ላይ ነው ያላችሁት። ይሄም ምንድን ነው? ጠለበል ዕልም። ይህ ጠለበል ዕልም ራሱ ለአንተ ትልቅ የሆነ አጋጣሚ ነው። ይችን አጋጣሚ ተጠቀምባት። ዛሬ ክፍት የሆነ ወቅት አለ። ወጣትነትን የመሰለ ምርጥ የሆነ ሐያት ላይ ነው ያለው። ተጠቀምበት። ትቆጫለህ። ኃላፊነት የለብህም። ኃላፊነት ሲመጣብህ የነበረህን ወቅት ግማሹን አልልህም፣ አብዛኛውን ለዛ ነገር ታደርገውና ትቆጫለህ። ምናልባትም ሐለቀ ልዕልም ጠለበት ልዕልም ጠለብ ልዕልም ማግኘት ማትችልበት ሁኔታ ላይ ልትደርስ ትችላለህ። ኃላፊነት ሳይመጣብህ በፊት ይችን አጋጣሚ ተጠቀምባት። ወጣትነትን ተጠቀምበት። ሀያትህን ተጠቀምበት። ጤንነትን ተጠቀምበት። ጊዜ ክፍተት የሆኑ ጊዜያቶችን ተጠቀምባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እብን አባስ ባወራው ሐዲስ ላይ ቃለ እግተንም ኸምሰን ቀብለ ኸምስ፣ አምስት ነገሮችን ተጠቀምባቸው ሌሎች አምስት ነገሮች ሳይመጡበት በፊት አሉ። ቃለ ሸባበከ ቀብለ ሐረሚክ፣ ወጣትነትህን እርጅና ሳይመጣ በፊት። ግናከ ቀብለ ፈቅርክ፣ ሀብትህን ያለህን ነገር ደግሞ ድህነት ሳይመጣ በፊት። ሀብት ሲባል የግድ መኪና፣ ቤት፣ እንደዚሁም ደግሞ መሬት፣ እንደዚሁም ደግሞ ብዙ ሱቆች፣ ብዙ መኪናዎች ሸርጥ አይደሉም። አንተ ዘንድ ባለው፣ አንተ ዘንድ አላህ ስብሓነሁ ወተዓላ በሰጠህ አንተ ዘንድ ባለው ተጠቀም። ግናከ ቀብለ ፈቅርክ፣ ፈራገከ ቀብለ ሾግልክ፣ ክፍት የሆኑ ሰዓቶችን ጊዜያቶችን ተጠቀምባቸው busy ሳትሆን በፊት፣ ሽغል ሳትሆን በፊት። وهكذا قال صحتك قبل سقمك፣ ጤንነትህን በሽታ ሁጁም ሳያደርግበት በፊት፣ በሽታ ሳያጠቃ በፊት ተጠቀምበት አሉ። حياتك قبل موتك፣ ሕይወትህንም ተጠቀምበት ሞት ሳይመጣበት በፊት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘውታል። አንድ ሐዲስ ላክልላችሁና አጋጣሚን በተመለከተ ዛሬ እየደከማችሁ ስለዋለ በዚሁ እናብቃ። እንደዚሁም ደግሞ የሰው ልጆች እስቲዓብ በማድረግ የሚችሉት፣ አቅል ማድረግ የሚችሉት ከንግግር ከ20 እስከ 25 እስከ 30 ደቂቃ ነው። ከዛ በበለጠ ወሬ ካለ የመጨረሻው ወሬ የመጀመሪያውን ያስረሳዋል። የሰው ልጆች ልክ እንደ memory አይደሉም፣ የተሰጣቸውን በሙሉ መያዝ የሚችሉ። أعذروني على الإطالة። روى مسلم في صحيحه من حديث أنس بن مالك رضي الله تعالى عنه.
أنه قال قال النبي صلى الله عليه وسلم يوم بدر፣ ነቢያችን صلى الله عليه وسلم የበድር ዕለት ምን አሉ? ያኔ የበድር ጦርነት የተካሄደበት ዕለት ማለት ነው። قال جنة عرضها السماوات والأرض፣ ስለ ጀነት አወሱና ስፋቷ አሉ። ስፋቷና እንደ ምድርና ሰባቱ ምድርና እንደ ሰባቱ ሰማይ ነው አሉ። قال يقول ዑመይር ብን ልሑማም፣ ዑመይር ብን ልሑማም የተባለው ሰሓቢ ምን አለ? قال يا رسول الله جنة عرضها السماوات والأرض፣ ጀነት ስፋቷ እንደ ሰማያቶችና ምድር አሉ አላቸው። قال نعم። قال فأخرج تمرات من جيوب من جيب قال من جعبته أو قال من جيبه፣ ከኪሱ ላይ ወይም ደግሞ ከቦርሳው ላይ ተምሮችን አወጣና መብላት ጀመራል። قال بخ بخ፣ እሰይ እሰይ አለ በጣም ደስ ብሎት። قال النبي صلى الله عليه وسلم وما حملك أن تقول بخ بخ፣ ምንድን የገፋፋ ይህንን እንድትል አሉት። قال يا رسول الله رجاءة أن أكون من أهلها፣ ሌላ ነገር አይደለም የአላህ መልእክተኛ ሆይ ከነሱ ብሆን ብዬ ነው፣ ከጀነት ባልተቤቶች ብሆን ብዬ ነው። ይህ ነው እሰይ እሰይ ያሰኘኛል። በጣም ደስ ብሎት። فقال النبي صلى الله عليه وسلم أنت من أهلها፣ አንተ ከነሱ ነህ አሉት። ምን ቢል ጥሩ ነው? ኸላስ እቺን ዱዓ አግኝቻለሁኝ ወደ ኋላ ልሂድ፣ የቀረውን ህይወቴ ልኖርና በሞትኩ ጊዜ የነቢያችን ሰለላሁ ዐለይሂ ወሰለም ምስክርነትን አግኝቻለሁኝ ጀነት ገባለሁ አላለም። ቃለ ፈአኸዘ ተመራትን ቢየዲህ ቃለ ፈጠረሐሁን ፈረማ ቢህን፣ እጁ ላይ የተረፉን ተምሮች ወረወራቸዋል። ቃለ ፈሐመል ፈቃነ የቁል ያኒ ቆማል። ወዴት እየሄደ? ወደ ጦር ግንባር እያቀና ረክضን ኢለላሂ በገይሪ ዛዲ፣ ወደ ጌታዬ እሄዳለሁኛል ምንም ስንቅ ሳይኖረኝ፣ ኢለ ቱቃ ወዐመል ልመዓዲ፣ ከአላህ ስብሓነሁ ወተዓላ የሆነን ፍራቻ ይዤ እንደዚሁም ደግሞ ለአኼራ የሚጠቅሙኝን የሆኑ ስራዎችን ይዤ እንጂ ባዶዬ ነው እየሄድኩ ያለሁት እያለ። ቃለ ፈሐመል፣ ከዛ በኋላ ገባ አለ። ፈቃተለ ሐታ ቁትል፣ ተጋደለ እስኪገደል ድረስ። ፈካነ አወል ልቀቲል፣ የመጀመሪያው ሟች ነበረ በድር ላይ ይላሉ። ወሁናከ ሪዋያ ሸኽሱን አኸር እነሁ ማተ ፊ በድር አወሉ ቀቲልን ካነ ፊ በድር። እኽዋኒ ፊላህ አንድ ሐዲስ ልጨምርላችሁ ከእኔ በሆነ ምርቃት ወይስ ከእናንተ በሆነ? ይህንኑ የመሰለ ይህን ምርጥ የሆነ አጋጣሚ ነው። ጃአ አነስ ብን ማሊክ ረዲየላሁ ተዓላ አንሁ አጋጣሚዎችን ሰብስቦልናል ረዲየላሁ ተዓላ አንሁ። ዛሬ ሐዲሶቹ አብዛኞቹ የእሱ ናቸው። ቃለ ፈአታ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ የሆነ ሰውዬ ወደ አላህ መልእክተኛ መጣና ምን አላቸው? ቃለ ያ ረሱለላህ ኢነ ሊፉላንን ሓኢጣ ኢነ ሊፉላንን ነኽላ ኡሪዱ አን አضع ሓኢጢ ዐለይሃ ፈምርሁ ፈልዩዕጢኒ እያሃ። ምን አላቸው? አንድ የሆነ ሰውዬ መጣል። ወፊ ባዕድ ሪዋያት የቲም ነው። አንዳንድ ሪዋያ ዘገባ ላይ የቲም ነው ይላል። ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ምን አላቸው? ያ ረሱላላህ ለከሌ የተምር ዛፍ አለችው፣ ያችን የተምር ዛፍ እንዲሰጠኝ ንገረው፣ እኔ አጥሬን እንዳቆምባት አለ። ያ ሰሓቢ ወይም ደግሞ ያ ሰውዬ እዛው ነበረ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ። ፈቃለ ለሁ ነቢይ ሰለላሁ ዐለይሂ ወሰለም ያ ፉላን አዕጢህ ነኽለተክ ቢነኽለትን ፊል ጀና። ምን አሉት? ያችን የተምር ዛፍ ስጠው፣ ጀነት ላይ ለአንተ የተምር ዛፍ እንዲኖርህ አሉት። ምን የሚል ይመስላችኋል? እችን አጋጣሚ ይጠቀማል ወይስ ያሳልፋታል? አንተስ ብትሆን ምን ትላለህ? ያ ረሱላላህ ሁለት ይሁንልኝ አትልም? ምን ያለ ይመስላችኋል? ቃለ ላ አይሆንም አለ። ተውፊቅ ቢየዲላህ። ወላህ ያቺ ዛፍ ትቅርብኝ፣ በስ እግሬ ጀነት ላይ ግባ፣ ሁለቱም እግሬ። ያ ረሱላላህ ውሰዱት፣ እኔ ብቻ ልግባ ነበር ምለው። ነገር ግን ተውፊቅ ቢየዲላህ ጀለ ወዐላ። እኔ የሚመስለኝ ይህን ነው። ቃለ ቃመ ረጁል፣ ሰውየው ሄደ። ፈተቢዐሁ አቡ ዳሕዳሕ፣ አቡ ዳሕዳህ የታወቀ የሆነ ሰሓቢ ነው። ተከተለው ሰውየውን። ምን አለው? ቃለ ያ ፉላን አተዕሪፉ ሓኢጢ ወፊህ 600 ነኽላ፣ የኔን የእርሻ ቦታ ወይም ደግሞ የተምር ዛፎች ያሉበትን ቦታ ታውቀዋለህን አለው። ቃለ ነዓም አውቀዋለሁ አለ። ቃለ ቢዕኒ ነኽለተከ ቢሓኢጥን ፊሃ 600 ነኽላ፣ ያንተን የተምር ዛፍ ሽጥልኝ አለው። በእኔ 600 በሚሆን ወይም ደግሞ ከዛ በላይ በሆነ የተምር ዛፎች ቀይረኝ፣ በዛ ልግዛህ አለው። ቃለ ቢዕቱክ ሽጬልሃለሁ አለው። አቡ ዳሕዳ ምን አደረገ? ተመልሶ መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም። ቃለ ያ ረሱለላህ ቀድ እብተዕቱ ሓኢጢ ቢነኽለት ረጁል አው ከማ ቃል፣ የኔን መዝረዓ በዚህ ሰውዬ በተምር ዛፍ ሽጬዋለሁኝ። ወፊሃ 600 ነኽላ፣ 600 የተምር ዛፎች ያሉበት የታወቀ ነው። ሰሓባዎች ያወቁ የሚታወቀ የሆነ ነው። ከዛ በኋላ ምን አሉ ነቢያችን ሰለላሁ ቃለ አዕጢህ ረጁል፣ ለሰውየው ሰጠው፣ ለዚህ ለየቲም ወይም ደግሞ ለዚህ ሰውዬ ሰጠው፣ ብነኽለቲን ፊል ጀና፣ እኔ ጀነት ላይ አንድ የተምር ዛፍ እንዳገኝ ይህን ሁላ አድርጌያለሁ አለ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም በኺን በኺን፣ እሰይ እሰይ አሉ። ረቢሐ ልበይዑ አበዳሕዳሕ፣ ረቢሐ ልበይዑ አበዳሕዳሕ፣ ትርፋማ ሆኗል ይሄ ግዢ አሉት። ወይም ደግሞ ይሄ ሽያጭ ትርፋማ ሆኗል ብለው አሉት። ምን አደረገ አቡ ዳሕዳህ? ፈጠን ብሎ ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ወጣና ባልተቤቱና ልጆቹ፣ ባልተቤቱ የት ነው ያሉት? እዛኛው ሐኢጥ ላይ መዝራ ላይ ነው የነበሩት። ድምፁን ከፍ አድርጎ ምን አለ? ያ ኡመ ዳሕዳህ اخرجي من الحائط فإني بعته بنخلة في الجنة። لا إله إلا الله። ከዚህ መዝራ ውጪ አላት። ይህንን መዝራአችንን በጀነት ላይ ባለች አንድ የተምር ዛፍ ሽጬዋለሁኝ ውጪ አላት። ምን ብትለው ይመስላችኋል? قالت ربح البيع أبا الدحداح። سبحان الله متفق عليه። ከነቢያችን صلى الله عليه وسلم ጋር ገጠመች። ሐዲሱ متفق عليه ነው ያልኩ አይደለም ያለሁት። ነቢያችንን صلى الله عليه وسلم ገጠመች። ربح البيع أبا الدحداح፣ ربح البيع أبا الدحداح። የያዘችውን ዕቃ ይዛ ወጣች። ዛሬ የእኛ ባልተቤቶች የእኛ እህቶች ቢሆኑ ኖሮ ይሄንን ብታረግ ወዮልክ፣ እስር ቤት ነው የሚጠበቀህ። ጠዋት ይሄን አድርገህ ከሆነ ከሰዓት ከዛስ በስተፊት የሚቀድምህ አኽዛከ አላህ፣ አብደሃል፣ አላህ ያዋርድህ፣ ጤነኛም አይደለህ፣ የልጆቼን መዝራ በተምር በአንድ ተምር ዛፍ ሽጣሁ መጣ፣ አንተ እብድ ነህ አይሉንም? አብዛኞቹ ይህንን ነው የሚሉት፣ አላህ ያዘነለት ካልሆነ በስተቀር። እሷ ግን ይህን አላለችም። ረቢሐ ልበይዑ አበዳሕዳሕ፣ አረ ትርፋማ ሆኗል አለች፣ ወጣች። አያችሁ አጋጣሚውን ምን አይነት አጋጣሚ እንደተጠቀሙ። ይህንን በተመለከተ ብዙ ሀዲሶች አሉ እኔ ዘንድ። ኢንሻአላህ እንቆጥበው። እናንተም ደክሟችኋል፣ እንዲሁ እያጠፈጥናችሁ ብንለቃችሁ ይሻላል። ነስአሉላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት አላህ ያደርገን እያልኩኝ።